አይተዋትም፣ አይተዋትም፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ።
ወረቡን እስኪዘጋጁ ድረስ ሰንበት ተማሪዎች መቋሚያ ምኑን አስተካክሉ። እስከዛ አንድ ነገር ለሙሽሮች። ያስደስታል፣ ያስደስታል።
ተዋሕዶ የጋብቻ ስርዓታችን ተፈጸመ፣ ተፈጸመ፣ ተፈጸመ። ዛሬ ሰርጋቸው ምስጋና እንላለን፣ እንላለን። አምላካችን ተፈጸመ፣ ተፈጸመ። ዛሬ ሰርጋቸው ምስጋና እንላለን፣ እንላለን። አምላካችን ያስደስታል፣ ያስደስታል፣ ያስደስታል። የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን
ያስደስታል።
የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን ተፈጸመ፣ ተፈጸመ፣ ተፈጸመ።
ዛሬ ሰርጋቸው
ምስጋና ይግባው እንላለን፣ እንላለን። ተፈጸመ፣ ተፈጸመ። ዛሬ ምስጋና ይግባው እንላለን፣ እንላለን። አምላካችን።
ኧረ እግዚአብሔር ይመስገን በሉ አይዟችሁ። እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንደዚያ ነው እንጂ እንደሱ ነው። ለዚች ሰዓት ላደረሰን ለእግዚአብሔር ክብር ምስጋና ይድረሰው።
አሜን።
ሁሉም ነገር ተፈጽሟል። ሁሉም ነገር አልቋል። ብዙም የምንጨምርበት የለም። እግዚአብሔር አስጀምሮ አከናውኖታልና ጀምሮ አከናውኖታል። በዓሉን በደመቀ ሁኔታ መንፈስ ቅዱስ በተሞላበት ሁኔታ ሁሉም ነገር አልቋል። ይሄ ሰሞን እንደምታውቁት ብዙ ጸጋ ያለበት ሰሞን ነው። ከልደት በዓል ጀምሮ እስከ አሁኑ ድረስ ይቀጥላል። ጥምቀትም እስከ ዐቢይ ጾም መግቢያ ድረስ ይኸው ነው የሚነገረው። የዚህ በረከት ተሳታፊ፣ የዚህ በዓል ተሳታፊ መሆንና የጸጋው የክርስቶስ ጸጋ መሰጠት ለእኛ ትልቅ ነገር ነውና እንዲያው አንዳንዶቹን እንኳ ብንጠቅሳቸው በዚህ ሰሞን አምላክ የት ቦታ ተወለደ ብለን ነው የምንናገረው? በረት ውስጥ ተወለደ። ተመልከቱ፣ በረት ውስጥ ተወለደ፣ በከብቶች እንስሳ ተጣለ፣ በጨርቅ ተጠቀለለ ብለን እንዘምራለን፣ ወንጌሉ ይሰብካል፣ እኛም ያው እናመሰግናለን። ነገር ግን እሱ በበረት ተጣለ ብለን እኛ ሁልጊዜ ደግሞ የእኛ ባልሆነ ሕንፃ ውስጥ መኖር የለብንም። የእኛ ባልሆነ ውስጥ ሕንፃ መኖርም የለብንም። እንደገና በበረት ውስጥ ለተጣለው ደግሞ ሰብአ ሰገል የጥበብ ሰዎች እጅ መንሻ ይዘው መጡ ይላል። እኛምስ የእኛ ኪስስ የእኛ እጅስ ምን ይዞ ከክርስቶስ ፊት ቆሟል? ለዚች ቤተ ክርስቲያን ወደፊት የሚገርማችሁ ነገር እነዚህ የጥበብ ሰዎች የተባሉት ወይም ሰብአ ሰገል አገር አቋርጠው ከዚያ ከምስራቅ፣ እንግዲህ አብዛኞቹ የታሪክ ተናጋሪዎች ከኢትዮጵያ ተነስተው ነው የተጓዙ ይላል። ጉዞአቸውም የጨረሰው 2 ዓመት ተጉዘው ነው የደረሱ ይላል። እኛ ደግሞ ከዚህ ተነስተን፣ ቤታችን ተነስተን ወደ እግዚአብሔር ቤት መጥተን ለመጸለይ 2 ዓመት አይፈጅብንም። 2 ዓመት ተጉዘው አምኃ ሰጡ፣ እጅ መንሻ አበረከቱ። እኛ ስለ እግዚአብሔር ምንድን ነው የምንሰጠው? እኛ ራሳችን ሴቶቹም ወንዶቹም ራሳችሁን በሰብአ ሰገል ቦታ ብታስቀምጡ ምንድን ነው የእኛ ድርሻ? እስቲ ራሳችሁን ጠይቁት። ዛሬ ክርስቶስ ከዚች ላይ እንዲያው እናቱ ከዚች ላይ ብታጋድመው እኛ በሰብአ ሰገል ቦታ ብንሆን ምንድን ነው ለእግዚአብሔር የምንሰጠው? አዎ፣ ይሄን ለእያንዳንዳችሁ ጥያቄ አድርጉትና መልስም ከዛው ከራሳችሁ። እንደ ኢትዮጵያ ቤተክርስቲያን እንደ ስርዓታችን ራሳችን ስርዓት የምናከናውንበት ህንፃ ያስፈልገናል። እንዲያው ጥሎብን ነው እንጂ፣ ፈርዶብን ነው እንጂ እኛ እኮ share ማድረግ የሚገባን ሰዎች አይደለም። አቅማችን ስላልፈቀደ ነው እንጂ ስርዓተ ቤተክርስቲያናችን እኮ አይፈቅድልንም። ስለዚህ ወንዶቹ ሴቶቹ አስባችሁበት የራሳችን የሆነ ህንፃ ለጊዜው በክራይም ቢሆን የራሳችን እኛ ብቻ የምንገለገልበት እንዲኖር ሁላችን መትጋት የሚያስፈልገን ነው። ይሄ ሁኔታ የግድ ቤተ ክርስቲያን ስለመሆኗ ብቻ አይደለም። እኔ ትልቁን ስዕል ተመልከቱ፣ ትልቁን picture ተመልከቱ። የቤተ ክርስቲያን ጉዳይ በተለይ በዚህ በስደቱ ዓለም ከክርስትናም በላይ ነው፣ በላይ ነው ለስደተኛ ማለት ነው። ክርስትና ከማንኛውም በላይ ነው። ነገር ግን እዚህ ላለነው ለተሰደድነው ሀበሻዎች ግን ሁላችሁ ልታስቡበት የሚገባው በሰው ሀገር፣ በዚህ በምንኖርበት ሀገር depression ኑ፣ ችግሩ፣ መጨነቁ፣ ስቃዩ ብዙ ነው። በእያንዳንዳችን በየግል ህይወታችን ታውቁታላችሁ። ነገር ግን ቤተ ክርስቲያን ባትኖር የት ነበር የምንሆነው? ይህን ነው ማሰብ ያለባችሁ። ካለንበት ህይወት በላይ ነው የቤተ ክርስቲያን መኖር በዚህ በዩኬ ለስደተኞች ከህይወታችን በላይ ነው። ይሄን ልታስቡበት ይገባልና ታዲያ ከህይወት በላይ የሆነው፣ ከኑሮ በላይ የሆነው የዚህ የቤተ ክርስቲያን ጉዳይ ከራሳችን ኑሮ በላይ ልናስብበት ይገባል። ስንቶቹ እህቶቻችን፣ ስንቶቹ ወንድሞቻችን ነው ራሳቸውን እየገደሉ? ባለፈው በዚያ በለንደን፣ በዚህ በማንቸስተር ወይም ደግሞ ከለንደን ውጭ ያለውን አላውቅም፣ ሰምቻለሁ። በለንደን ግን ብዙ ወጣቶች ራሳቸውን ነው እየገደሉ ያሉት ሀበሾች። ብዙ ሰዎች ራሳቸውን አጥፍተዋል። በየቤቱ ደግሞ በብስጭት፣ በንዴት፣ በ depression ያለውን እናቱ ትቁጠሩ። ለዚህ community አልደረሰልን፣ መንግስት ተብዬውም ራሱ አልደረሰልን፣ አይደርስልንም። የምትደርሰው ቤተክርስቲያን ናት። ይሄ ሁሉ ሰብስባ ያለች ቤተክርስቲያን ሊታሰብባት፣ እድገት የራሷ የሆነ ሁሉ ነገር እንዲኖራት የእናንተ የግዴታ ሀሳባችሁ ነው፣ የራሳችሁ ህይወት ነው። ስለዚህ ልታስቡበት ይገባል ማለት ነው። ሌላው ይሄ ቤተክርስቲያን የት ጀምረን እዚህ ላይ ደረጃ እንዴት እንደተደረሰ ሁላችሁ ታውቁ ያደርስልን። በዛሬው ዕለት ጋብቻ የፈጸማችሁ ወንድሜና እህቴ እግዚአብሔር አምላክ ትዳራችሁን ይባርክላችሁ፣ ይቀድስላችሁ። እንግዲህ በመጽሐፉ ቅድም በስርዓቱ ላይ እንደተነገረው አንቺም ለእሱ እሱ ከዚህ በኋላ የራስሽ ህይወት እኮ ተደመደመ፣ ለእሱ ነው የምትኖሪው። አጎቴም ወንድሜም አለ፣ ከዚህ በኋላ ለእሷ ነው የምትኖረው። እንዲህ ስናያችሁ ሁለት ሰዎች ናችሁ፣ ነገር ግን እግዚአብሔር ግን አንድ አካል አድርጓችኋል። ያ ሲባል በሀሳብ፣ በአስተሳሰብ፣ በስነ ልቦና በዚህ አንድ እግዚአብሔር ስላደረጋችሁ ይህንን ጠብቃችሁ የመጨረሻውን አክሊል እንድትጎናጸፉ እግዚአብሔር ይርዳችሁ። ወደ ወንድማችን ወደ እህታችን ወደዚህ ስንመለስ ደግሞ ባለፈውም ተናግሬያለሁ። ይሄ ቤተ ክርስቲያን አጊጦ የምታዩት ካህናት ስላሉ ነው። ካህናት ባይኖሩ እናንተም አትሰበሰቡ። ከካህናቱ በስተጀርባ ግን ትልቁን ስራ እየሰሩት ያሉ ሚስቶች ናቸው፣ ልጆች ናቸው። እስቲ እግዚአብሔር ያሳያችሁ። አንድ ካህን ቅዳሜ እሁድ ሊያገለግል ሲሄድ ልጆቹ እኮ ፓርክ የሚወስዳቸው የሚያዝናናቸው አባታቸው የለም። ሌላው ልጅ ከእናትና ከአባቱ ጋር ይፈነጫል። የካህናት ልጆች ግን የሚከፍሉት መስዋዕት ቀላል አይደለም፣ ቀላል አይደለም። ሚስቶች እግዚአብሔር ጸጋውን ስለሰጣቸው ነው እንጂ ተሸክመውት ያለ ክብደት ህብረተሰቡ ይህንን ልታገናዝቡ ይገባል። የካህናት ሚስቶች ተሸክመውት ያለ ቀንበር ቀላል አይደለም፣ ቀላል አይደለም። እነሱ አራት አምስት ኃላፊነት ተሸክመው ህዝብ እንዲገለገል ፈቅደው ይኸው ባሎቻቸውን በእናንተ ፊት ቆመው እንዲሰበሰቡ እንዲያገለግሏችሁ አድርገዋል። ከእነዚህም አንዷ የማከብራት እህቴ ይኸው ፊታችሁ በእውነቱ ልጆች አሉ። ያን ሁሉ ተሸክማ ሂድ አገልግል ብላ እሱ የማያገለግልበት ቦታ የለም። የእሱ አገልግሎት ግን የሚከናወነው በእሷ ብርታት ነው። ስለዚህ እስቲ አንድ ጊዜ ለካህናት ሚስቶች፣ ለካህናት ባለቤቶች እንዲያው ምስጋናችሁን እስቲ። አረ አነሰ፣ ይህ ሁሉ አገልግሎት የሚሰጠን ምን ነው? አረ እኔም አብሬያቸው ልልላል። ይህን ግንዛቤ እንድታገናዝቡ ነው። ልጆቹ የሚከፍሉትን መስዋዕት፣ ሚስቶቹ የሚከፍሉትን መስዋዕት ከግንዛቤ እንድታገቡ ነው። እግዚአብሔር ለዚህ ጸጋ ስላደረጋችሁ እናመሰግነዋለን። በእናንተ ላይ ደግሞ አድሮ የሚመሰገን እግዚአብሔር ደግሞ እንደው የበለጠውን ጸጋ ያድላችሁ። ክህነትህን ወንድሜ ክህነተ አሮን ክህነተ መልከ ጼዴቅ ያድል። የክህነቱ ምሰሶ የሆንሽውን እህትዬ ደግሞ በእውነቱ